የኢትዮጵያ መከላከያ ሰራዊት ዘርህ ብሔርህ ምንድን ነው ሳይሆን ሰው መሆን፣ አብሮ መኖርን፣ መተሳሰብን የሚያሳይ፣ አንዱ ለአንዱ የሚኖርበትና ኢትዮጵያዊነትን የሚያስተምር ነው። ቀጣዩ ዘገባችን በመከላከያ ሰራዊት ቤት ያለውን መተባበርን ይዳስሳል። ከብርቱካን ታዬ እንከታተል።
8 ዓመት ነው? አይደለም። 9 ዓመት ነው? አይደለም። 10 ዓመት ነው?
ይህ ልደት ሁላችንም በየቤታችን ከምናከብረው የልደት አከባበር ይለያል። ታሪኩ ረዥም ነው። አገር እንድትቀጥል ከሚከፈል የደምና የአጥንት መስዋዕትነት መካከል ተመዞ የወጣ አንድ ታሪክ ነው። መወለድ ቋንቋ ነው የሚለው ብሂል በሰፊው ይታያል። የት ተወለድክ፣ ዘርህ፣ ብሔርህ ምንድን ነው የሚሉት ጥያቄዎች ቦታ የላቸውም። ሰው መሆን አብሮ መኖር ብቻ በየቀኑ ይተገበራል። በኢትዮጵያ መከላከያ ሰራዊት ቤት ከሁሉም ብሔር ብሔረሰቦች የሚሰባሰቡ ኢትዮጵያውያን ይገናኙበታል፣ ይወዳጃሉ፣ ይጋባሉ፣ ይዋለዳሉ። አለፍ ሲልም ያልተወለደ ወንድም እህት ያገኙበት በአንድ የመኖሪያ ካምፕ ውስጥ ብዙ ውጣ ውረዶችን፣ ደስታን፣ መከራን ያሳልፋሉ። ሃምሳ አለቃ ቢተው ብርሃኑ በ23ኛ ክፍለ ጦር ውስጥ ኢትዮጵያን እያገለገሉ የሚገኙ የመከላከያ ሰራዊት አባል ናቸው። ከ6 ዓመት በፊት ጓደኛቸው ኢትዮጵያን በማገልገል ላይ ያሉ ይሰዋሉ። ታዲያ በባሏ ገቢ የምትተዳደረው እናት ልጇን ማሳደግ አልቻለችም። የጓደኛችሁ የአደራ ልጅ አድርጋችሁ አሳድጉልኝ ስትል ትማጸናለች። ሃምሳ አለቃ ቢተውና በሻምበሉ ውስጥ ያሉ ጓደኞቹ ጓደኛችንን እስክንሆን የአደራ ልጃችን አድርገን እናሳድጋለን ብለው ተረከቡ።
ብርጌድ 2 ሻለቃ 4 ሻምበል 1 የምትባል የሞርተር ሻምበል ናት። እኛ እናሳድጋለን፣ እኛ እናሳድጋለን ስጭልን ብሏት ወሰዱ። ወስደን ከዛ በኋላ ሁሉም ሰው ፈርሞ ነው የተቀበለው ከእናቷ ማለት ነው። ከዛ በኋላ እያሳደግ ከኛ ጋር ነው ያንን ሁሉ ውጣ ውረድ ያደገ ስድስቷ ይህን ሁሉ አመታት አሁን ውጊያው እስከሚጀመር ድረስ ከኛ ጋር ነው መሆነው። እግዚአብሔር ይመስገን ልጁ ሁለመናው በቃ የሚያስደስት የማትጠግቡ እና በቃ ሁሉ ፈለቅለቅ ሁሉ ደስተኛ ነው። በትምህርቱም በጣም ጎበዝ ነው።
በብዙ ውጣ ውረድ ውስጥ ሆኖ የአደራ ልጃቸውን እያሳደጉ ኖሩ። ታዲያ ያቺ ለኢትዮጵያውያን የሀዘን ማቅ ያለበሰችው ጥቅምት 24 ቀን እስከምትደርስ ማለት ነው። በዚያች ዕለት በርካታ ልጁን ያሳደጉ የነበሩ የአደራ ቤተሰቦቹ በግፈኞች ሰለባ ሆኑበት። ላያገኛቸው እስከ ወዲያኛው ተሰናበቱት። አሁን የህፃን አቤል እጣ ፈንታ በ50 አለቃ ቢተው እጅ ይገኛል። የህልውና አደጋውን እየተጋፈጡ የአደራ ልጃቸውንም በመከራ ውስጥ ሆነው እያሳደጉ ይገኛሉ።
ወደ አብያዲ ጉያ የምትባል ትምህርት ቤት ውስጥ ተወሸቅ ነው። እዛ ምንድን ነው የምትሰጠን? ሁለት ዳቦ ትሰጠናለች። እቺ ትናንሽ ከተማ ላይ ትናንሽ ዳቦ ማለት ነው ልጥፋ እሷ ትሰጠናለች። ከዛን ያችን ዳቦ አንዳንድ ሁለት አንዳንድ ሶስት ነው የምትመጣለን። ያችን ዳቦ እኔ የትም ግራና ቀኝ ሄጄ አንዳንድ ጉርሻ ከወጣ ከጓደኞች ጎርሳለሁ። ህፃናት ደግሞ ምግብ ሲያገኙ አይበሉ፣ ምግብ ሲያጡ ደግሞ አምጣ ነው። ለሱ ፌስታል ውስጥ አስቀምጥና በቃ እችላለሁ። ሰውነቴ ይከሳል እንጂ አልሞትም። በምግብ ትንሽ አንድ ቁርሾ ካገኘ በቂ ነው።
የሀገራቸውንና የአደራ ልጃቸውን ድርብ ኃላፊነት ይዘው የሚንቀሳቀሱት 50 አለቃ ቢተው በግንባር ላይ ያሉ የቀኝ ኩላሊታቸው በህመም ምክንያት እንደተጎዳ ይነገራቸዋል። በአሁኑ ሰዓትም በፈለገ ሕይወት ሪፈራል ሆስፒታል እየተረዱ ይገኛሉ። ታዲያ የአደራ ልጃቸው ህፃን አቤል ልደቴ ሁሌም እንደምታከብርልኝ አክብርልኝ ሲል የተደጋገመ የህፃን ጥያቄውን ያቀርባል። ለ50 አለቃ ቢተው የሕክምና እርዳታ የሚያደርጉት የሕክምና ባለሙያዎቹ የልጁን ጥያቄ ይሰማሉ። ሰምተው አልተውትም። የህፃኑን ደስታ ማየት፣ የአደራ አባቱን መሳቀቅ መቀነስ፣ የእነሱ የህዝብ ወገንተኝነትን ማሳየት ዓላማ ያደረገ ልደት ተከበረለት።
ጫማ፣ ሙሉ ልብስ፣ ሁሉን ነገር በመዋጮ አደረግን። ሌሎችም የውጭ አካላትም ተሳትፈውበታል። Voluntary ወይም ፈቃደኛ የሆኑ ሰዎችም ተሳትፈውበታል።
ይህን በማድረጋችን እኛ በጣም ደስ ያለን አንደኛ አብሮነታችንን የገለጽ ነው። ግንባር ሄደን ባንፋለምም እዚህ ያሉትን የመከላከያ ሰራዊታችንን አለን አለኝታነን፣ በምግብም ያለውን ችግር በአቅራቦት በሁሉ ነገር እንደ ባለሙያነታችንም በሙያችን የምናደርገው እንትን ከዛ ሄደሽ ከምትሰሪው በላይ እዚህ ደስ ብሎን አድርገነዋል።
ለሀገር ብሎ ስለሆነ መከላከያው ከጀርባው ደጀን እንዳለ ለማሳየት በሕክምና አሁን በቀጣይም እንደውም ይሄ ልጅ ምክንያት ይሆነን እንጂ voluntary ውን እያገለገልን ያለን በካምፕ ውስጥ በ voluntary እያገለገልን ያለ ከስራው በተጨማሪ ማለት ነው።
እነዚህ ደጋግ ኢትዮጵያውያንን በህፃኑ መሳቅ ደስታቸው ወደር ያጣውን የፈለገ ሕይወት ሰራተኞቹንም በህፃን አንደበቱ አመስግኗቸዋል።
በጣም ደስ ብሎኛል። በጣም አመሰግናለሁ። ተባረኩ።